هذه كلها حق ايوان؟
هذا حق ايوان، هذا حق ايوان. انا افتكر لما اخذناها شنطتها كانت ثقيلة وكانت full.
ይህ ቪዲዮ አዲስ ለመጣችሁም ለነዋሪዎቹም ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት። እህታችን ላይ የደረሰው ነገር እናንተም ላይ እንዳይደርስ ጥንቃቄ እንድታደርጉ ፈልጋለሁ። ይህንንም ቪዲዮ ደግሞ ለብዙ እህቶቼ እንዲደርስ ፈልጋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት አንዲት እህታችን ወደ ሀገር ልትሳፈር ስትል ሻንጣ ውስጥ የተገኘውና እንዲሁም ደግሞ አዲስ የመጣችዋ ደግሞ ያቺ ልትሳፈር ስለሆነ ቤት ውስጥ ስላመጧት፣ እቺ ደግሞ አዲስ የመጣችዋ እቺ ልትሳፈር አንድ ቀን ሲቀራት ከቤት ጠፍታ ምን እንዳደረጓት እነግራችኋለሁ ማለት ነው። እባካችሁ እህቶቼ ወላሂ ጥንቃቄ አድርጉ ማለት ነው። አረቦች የፈለገ ያክል ጥሩ ቢሆኑ ይህንን ነገር ማድረግ አለባችሁ ብዬ አላስብም ማለት ነው። በተለይ ደግሞ በአሁኑ ሰዓት ላይ በጣም ካሜራ አለ። ስለዚህ ጥንቃቄ አድርጋችሁ ነው መስራት ያለባችሁ። እንትን በሱ እንትን ሀሳብ ውስጥ ግቡ ሳይሆን ተጠንቀቁ። ወላሂ ላዝም ብዙ ነገሮች በካሜራ ስለሚታዩ በአሁኑ ሰዓት ላይ በጣም ነው የሚያሳዝነው። እንዲሁም ደግሞ ሀገር ለመሄድ የተዘጋጃችሁ፣ በተለይ ደግሞ ጠለብ ቤት ሆናችሁ አረብ ቤት ልትሄዱ ተዘጋጅታችሁ የእነሱን እቃ አንስታችሁ በተለይ አንዳንድ አትስረቁ ማለት ነው። እና ሁሉም ይሰርቃል ማለት አይደለም በነገራችን ላይ። እና እቺታችን የገጠማት ነገር የኛው ሀበሻ ናት ወላሂ ላዝም ነው ብላችሁ በጣም ነው የሚያሳዝነው። እና እንደዚህ ስትንሰፈሰፍ አይቻት ወላሂ በጣም ነው ያሳዘነችኝ። እዚህ ጋ ፎቶዋን አምጥቼ ግን እነሱ እንኳን በሚዲያ ለቀዋታል። እዚህ ጋር አምጥቼ እሷን ማዋረድ አልፈለኩም ማለት ነው። እና እባካችሁ ተጠንቀቁ። በተለይ ደግሞ ወርቁን አንስታ ወላሂ ላዚም እኛ የወር አበባ ሲመጣብን የወሩ ሲመጣብን ምንጠቀምበት አለ አይደለ? እዛ ውስጥ ነው ወርቃቸውን የከተተችው ማለት። እነሱ ግን ፍትሽ ነው የሚያደርጉት። በጣም ነው የሚፈትሹት። እንደውም ደግሞ እነሱ ፈትሸው እንኳን ሲያበቁ ሌላ ፖሊስ ፈተሸ የምትፈትሽ ፖሊስ ያመጡና የሆነ ጂሃዝ አለ ማለት ነው። ወርቅ እንዳለ ወርቅ በቃ የተደበቀ ነገር ካለ ሁሉ ሻንጣ ውስጥ እንዳለ ግልጽ አድርጎ እንትን ቦታውን ይነግራል ማለት ነው፣ ይጮሃል። ያንን ነገር አድርጋ ነው ስትፈትሻት የነበረው። መጨረሻ ላይ ግን ጸጉሯ ውስጥ አስባችሁታል? ጸጉሯ ውስጥ ራሱ ወርቅ ተገኘ ማለት ነው። እንዲሁም ደግሞ ፓንቷን አስወልቆ ፓንቷን ከታች ፓንቷ ውስጥ ሰፍታ ብር አስቀምጣለች። ግን ያንን ፓንቷን ራሱ አስወልቀዋት ያንን ፓንቱን ሲቀዱት ብር ተገኘ ማለት ነው። እና እባካችሁ እህቶቼ ወላሂ ለዚች አጭር ህይወት ወይም ደግሞ እኛ ሰርተን ያልበቃንን፣ እኛ እድሜ ልካችን ስንሰራ ቆይተን ያልበቃን የእነሱን 5 ሪያል የሆነች ብር አንስተን ይበቃናል ማለት አይደለም። እና አላህ በረካ ያድርግልን። ወላሂ እንኳን የሰው ነገር ተጨምሮበት አይደለም፣ የራሳችን እንኳን በእኛ ለፍተን ያገኘነው እንኳን በረካ አጥቷል። የሰው ነገር ተጨምሮበት አይደለም ማለት ነው። የሰው ነገር ከተጨመረበት፣ ሀራም የሆኑ ነገሮች ሲጨመሩበት በረካ ነው የሚያነሱት። ያለንን ነው ጨምሮ የሚወስድብንና ተጠንቀቁ ማለት ነው። እንዲሁም ደግሞ ወርቅ ምናምን እነሱ ካልሰጧችሁ እንዳታነሱ። እንዲሁም ደግሞ እናንተ ወርቅ ስትገዙ ምን ማድረግ ነው ያለባችሁ? ከነ ፋቱራውን ደብቃችሁ ማስቀመጥ ነው ያለባችሁ። እንዲሁም ደግሞ አረብ ቤትም ለመስራት የምትሄዱ እህቶቼ ማለት ነው ከነፋቱሮ ወርቃችሁን ከነፋቱራው ነው ይዞ መሄድ ያለባችሁ። ለምን ወርቃችሁን እንኳን በሻንጣችሁ ላይ ብዙ ጊዜ አሁን እኔም ከዚህ በፊት አጋጥሞኛል። ግን አላህ ደግሞ ርዝቅ ስላደረገው ምንም አልሆነም። ሻንጣ አሁንም ሻንጣ ውስጥ ነው ያለው ያለችኝ ወርቅ ማለት ነው። እና ሆኖም ግን ሰዎቹ ታማኝ ስለሆኑ በሬ ስለምዘጋ አልፈራም። ግን ፋቱራ የራሱ ወረቀት ስላለው ማለት ነው በስንት እንደገዛው በየትኛው ቀን እንደገዛሁት እያንዳንዱ ነገር ካለ እነሱ እንኳን ቢወስዱባችሁ እንኳን ፋቱራውን አሳይታችሁ በወርቃችሁን ማስመለስ ትችላላችሁ ማለት ነው። ወረቀት ከጠፋባችሁ የኛ በቃ የምታምኑት የራሳችሁ ሰው ጋር ብታስቀምጡ ነው የሚሻለው። በአሁኑ ሰዓት ግን ታማኝ የለም። ግን ሆኖም በቃ ታማኝ በቃ ጥሩ ነው መልካም ነው የሰው ሀቅ አይበላም የምትበሉት ሰው ጋር ብታስቀምጡ ባይ ነኝ። እንዲሁም ደግሞ አረብ ቤት ያላችሁ የመዳምን 05 ሳንቲም ማንሳት የለባችሁም። እባካችሁ ተጠንቀቁ። በተለይ ደግሞ አዲስ ስንመጣ እነሱ አያዩንም አያውቁም ብላችሁ የሆነ ነገር ስታረጉ ካሜራ ላይ ይከታተሏቸዋል። ወላሂ ላዚም ቪዲዮ እዚህ ጋር መጀመሪያ ላይ አስገብቼላችኋለሁ። እዚህ ጋር ግን የሆነ ቪዲዮ ኢንሻአላህ ነገ እሰራላችኋለሁ። ለምን እንዴት አድርጋ ልጅቷን እንደምትፈትናት አዲስ ያመጣችኋን ልጅቷን።
በየትኛው ቦታ ብር አስቀምጣ እንደፈተነቻት የምታዩት ይሆናል። ቪዲዮን እስከ እንትን ነገ ቪዲዮ ሰርቼ ያንንም ቪዲዮ የምታደርገውን ነገር እንትን አስገብቼ ሰራላችኋለሁ ማለት ነው። ዛሬ ግን እቺታችን ያጋጠማት ነግሬያችኋለሁኝ። ሻንጣዋ ሲፈተሽ እንዳለ የነሱ እቃ ነው፣ እንዳለ የነሱ ልብስ ነው። አስቡት እንግዲህ የነሱን የማታ ልብስ፣ ፎስታን ያላነሰችው ልብስ የለም ማለት ነው። በዚህ ትንሽ ሻንጣ የእሷ የራሷን ልብሶች አውጥታ ማለት ነው። የእነሱን በቃ ጠቃሚ ጠቃሚ ፎስታኖች የምትፈትሸዋል ልጅ የራሷን እንትን ነው ፎስታን፣ የማታ ቢጃማ ምናምን እዛ ውስጥ ጥቅጥቅ አድርጋባት ከዛ ያንን ይዛ ልትወጣ ስትል ሲደርሱባት ሻንጣውን ጥላ ነው ከቤት የጠፋችው ማለት። ስትጠፋ ግን እንዳለ በካሜራው ታይታለች ማለት ነው። እና የቱ ጋር እንደሄደች፣ ምን እንዳደረገች፣ እንዲሁም ደግሞ ምን ይዛ እንደወጣች ራሱ ካሜራው ያሳያል ማለት ነው። እና ይሄ ነገር ወደ ሀገር እንኳን መግባት አትችልም። አሁን ሀገር ገባለሁ ብላ እንኳን ብታስብ ለምን ለዛ ነገር ሁሉ ተጠያቂ ያደርጓታል፣ ይከሷታል። ከተከሰሳችሁ ደግሞ ያለ ህገወጥ እንኳን ብትሆኑ የሆነ ቀን መያዛችሁ አይቀርም። የሆነ ቀን ሀገር መግባት መፈለጋችሁ ስለማይቀር እነሱ ሰዎቹ ራሳቸው ይቅርታ ካላደረጉላችሁ ያ ክስ እድሜ ልኳችሁን እስከ ሀገር እስካልወጣችሁ ድረስ ይቀመጣል ማለት ነው። ከሀገሩ ደግሞ ተይዛችሁ ነው ወደ ሀገር መሄድ የምትችሉት። በምታዙበት ሰዓት ደግሞ ኢሻራችሁ ይወጣል። ኢሻራችሁ ሲወጣ ከዛ የተከሰሳችሁት ክስ ይወጣባችኋል። ከዛ በኋላ ለሱ እንደ አዲስ እስር ቤት ትገባላችሁ ማለት ነው። እና እባካችሁ እህቶቼ ተጠንቀቁ። መጥፋትም እንኳን ሰዎቹ እንኳን መጥፎ ቢሆኑ እንኳን መጥፋት እንኳን ብትፈልጉ የሰው እቃ አንስታችሁ አትውጡ። የሰው እቃ እንዳታነሱ። ምንም አይነት 05 ሳንቲም ማንሳት የለባችሁ። እንኳን አንስታችሁባቸው አይደለም ሳታነሱ እንኳን ሰርቃኛለች ብሎ የውሸት ሊያሳስሯችሁ ስለሚችል የውሸት የሚከሱ አሉ። እልክ ውስጥ ገብተው እናንተ ምንም አይነት ነገር ከቤታቸው ሳትወስዱባቸው 2 ዓመት ጨርሳችሁ እነሱ ራሳችሁ ሲያሰቃያችሁ ፈተናው ሲበዛባችሁ የሆነ ውሳኔ ወስናችሁ ለመውጣት ትፈልጋላችሁ ወይ ወጥታችሁ ትጠፋላችሁ ማለት ነው። በዛ ሰዓት ግን ምንድን ነው የሚያደርጉት? ያላደረጋችሁትን ያልሰረቃችሁትን ሰረቀችን፣ ያልወሰዳችሁትን ወሰደችብን፣ እንደ ያላጠፋችሁትን ጥፋት አጠፋችብን ብለው ያለ ጥፋታችሁ ትከሰሳላችሁ ማለት ነው። እና ጥንቃቄ አድርጉ። በዚህ ሰዓት ላይ ደግሞ ሰዎቹ ጥሩ ከሆኑ መጥፋትም አያስፈልግም። ካልሆነ ወይም ደግሞ በህጋዊ መንገድ የመጣችሁ ከሆነ እቃማችሁን ተቀብላችሁ መውጣት ወይም ደግሞ ሌላ ሰው ጋር መቀየር፣ አለበለዚያ ደግሞ ወደ ሀገር መመለስ ነው እንጂ ያለባችሁ እንደዚህ አይነት ወንጀል ውስጥ ባትገቡ ባይ ነኝና እባካችሁ እህቶቼ ተጠንቀቁ። የዛሬው ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።